ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት ዓለም ዳርቻ ሰላምና ፍቅርን ተመኝቻለሁ። ከሁሉም አስቀድሜ ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን፣ እንዲሁም በሳውዲ አረቢያ ላይ እየተሰቃዩ ላሉት ወገኖቻቸው እግዚአብሔር ምሕረቱን ይላክላቸው። እየሞቱ ባሉት በወገናችን ላይ እግዚአብሔር ለሞቱት ነፍሳቸውን ይማርኩ እያልኩኝ ዛሬ ልናገር የመጣሁትኝ ስለ ታሪኩ ግሽጣግና ነው። ታሪኩ ግሽጣግና በተናገረው ንግግር ላይ ብዙዎቻችሁ ተቃውሟችሁን ስትናገሩ፣ ብዙዎቻችሁ ሀሳባችሁን ስትለግሱ እናያለን ማለት ነው። ታሪኩ ግሽጣግና እንደ ማንኛውም ሰው ሰው ነው። የሚሰማውን ስሜት፣ አንድ ሰው የሚሰማውን ስሜት ተናገረ ማለት ነው። ታሪኩ ግሽጣግና የተናገረው ማንኛውም ሰው የተናገረውን ነገር ነው የተናገረው ማለት ነው። ብዙዎቻችሁ ግን እየተቀባበላችሁት እንዴት እንደዚህ ይናገራል፣ የሞተው ህዝብ ህዝብ አይደለም እንዴ እያላችሁ ነው ያላችሁት ማለት ነው። ታሪኩ ግሽጣጊና ስለ ህይወት ታሪኩ ብዙ ተናግሯል። ከዚህ ፊት ወታደርም እንደሆነ ተናግሯል። ዘምቶም እንደነበር ሲናገር ነበር። ዛሬ ግን በሰራው ስህተት ይቅርታም ጠይቋል። እኛ ኢትዮጵያኖች ይቅርታውንም እኔ እንጃ እንዴት እንደቆጠራችሁት እኔ አላውቅም ማለት ነው። የጦርነት መጨረሻው ምንድን ነው? የጦርነት መጨረሻው ሰላም አይደል? ሰላም እናምጣ ነው ያለው ይሄ ሰው። ሰላም እናምጣ ማለት ደግሞ ተልኮ አለው እያላችሁ የምታወሩ አንዳንድ ግለሰቦች አላችሁ ማለት ነው። እሱ የራሱ የሆነውን የግሉን ሀሳብ ነው የሰጠው። እንደ ማንኛውም ሰው የግሉን ሀሳብ ሰጥቷል። የኔ ሀሳብ ሌላ ነው፣ የእናንተ ሀሳብ ሌላ ነው። ስለዚህ ሰውን ከመንቀፍ፣ የሰውን ሀሳብ እንትን ማለት እንጂ ይሄ ነገር ስህተት ነው ብላችሁ ከመናገር ይሻላል እንጂ ዝም ብላችሁ ያገኛችሁትን ተልኮ ይዞ ነው፣ ምን ይዞ ነው፣ የሞተው ህዝብ አይደለም እንደ ኢትዮጵያ ላይ እንደዚህ ሆነው፣ እሱም እኮ ኢትዮጵያዊ ነው፣ ግን ሰላም ይምጣ፣ ሰላም ነው የሚሻለው ነው ያለው እንጂ ማለት ነው። እኔ የምለው የጦርነት መጨረሻ እርቅ መሆኑን አታውቁም ወይስ እንዴት ነው? ኢትዮ ኤርትራና ኢትዮጵያን አሁን ተመልከቷቸው። ብዙ ታሪክ አልተፈጠረም። ትናንትና እንዴት ነበሩ? ዛሬ ግን የወላችሁ ፍቅር ነው። ስለዚህ የጦርነት መጨረሻ ሰላም እስከሆነ ድረስ እኛ የምንፈልገው ሰላም ነውና ሰላም ይውረድልን ነው ያለው። አባቶች ሳርና ድንጋይ ይዛችሁ ሂዱና ሰላምን አምጡ ነው ያለው እንጂ ይሄን ያህል አንገቱን እንዲደፋ፣ ይሄን ያህል ተንሰቅስቆ እንዲያለቅስ የተናገረውን ንግግር እኔ እና እንትን አይደለም ብዬ ነው የማስበው። በራሴ ሀሳብ ነው ደግሞ ይሄ የግሌ ሀሳብ ነው። ሁላችሁም የግላችሁን ሀሳብ እየወጣችሁ ስታንጸባርቁ ነበር ማለት ነው። ይቅርታ ጠይቁ ማለት ይሄን ያህል የሚያናግር ከሆነ እኔ እንጃ ከባድ ነው። በተለይ በብሔር ወስዳችሁ የምታወሩ ብዙዎች አላችሁ። በብሔሩ ብሔሩ እንደዚህ ስለሆነ ብሔሩ እንደዚህ፣ ኢትዮጵያዊ እኮ ነው። ብሔሩ ነው እንጂ የተለየው እኮ ኢትዮጵያዊ ነው። ይሄ ሰው የዋህ ነው፣ ደግ ነው፣ ቅን ነው። በዘፈኑ መሰረት፣ በዘፈረው ዘፈን መሰረት ተናገረና የወጣው የተሰማውን ስሜት ተናገረ። ሁላችሁም የተሰማችሁን ስሜት ነው እየተናገራችሁ ያላችሁት። ግን የጦርነት መጨረሻ እርቅ መሆኑን እንዳትረሱ። በብሔር እያመጣችሁ አንድ ላይ እያጣመራችሁ ብዙ የምታወሩ አላችሁ ማለት ነው። በጣም ታሳዝናላችሁ። እሱ ይቅርታ ጠይቋል። ትልቅ ነውና ይቅርታ ጠይቋል። የኢትዮጵያን ሕዝብ ይቅርታ ጠይቋል። ምክንያቱም ትልቅ ነው፣ ትልቅነትን ያሳያል ማለት ነው። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግን አትርሱ። አብሬያችሁ የነበርኩት ሰላም ነው። ይሄ የግሌ ሀሳብ ነው። ይሄ የግሌ ሀሳብ ነው። ስለዚህ አብራችሁኝ ስለነበራችሁ እጅግ በጣም አርግቼ አመሰግናለሁ። እስከዛ አሁን አብራችሁኝ share እና like subscribe ለምታደርጉልኝ እህቶቼ ከልብ አርግቼ ነው የማመሰግነው። መልካም ምሽት ይሆንላችሁ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት ዓለም ዳርቻ ሰላምና ፍቅርን ተመኝቻለሁ። ከሁሉም አስቀድሜ ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን፣ እንዲሁም በሳውዲ አረቢያ ላይ እየተሰቃዩ ላሉት ወገኖቻቸው እግዚአብሔር ምሕረቱን ይላክላቸው። እየሞቱ ባሉት በወገናችን ላይ እግዚአብሔር ለሞቱት ነፍሳቸውን ይማርኩ እያልኩኝ ዛሬ ልናገር የመጣሁትኝ ስለ ታሪኩ ግሽጣግና ነው። ታሪኩ ግሽጣግና በተናገረው ንግግር ላይ ብዙዎቻችሁ ተቃውሟችሁን ስትናገሩ፣ ብዙዎቻችሁ ሀሳባችሁን ስትለግሱ እናያለን ማለት ነው። ታሪኩ ግሽጣግና እንደ ማንኛውም ሰው ሰው ነው። የሚሰማውን ስሜት፣ አንድ ሰው የሚሰማውን ስሜት ተናገረ ማለት ነው። ታሪኩ ግሽጣግና የተናገረው ማንኛውም ሰው የተናገረውን ነገር ነው የተናገረው ማለት ነው። ብዙዎቻችሁ ግን እየተቀባበላችሁት እንዴት እንደዚህ ይናገራል፣ የሞተው ህዝብ ህዝብ አይደለም እንዴ እያላችሁ ነው ያላችሁት ማለት ነው። ታሪኩ ግሽጣጊና ስለ ህይወት ታሪኩ ብዙ ተናግሯል። ከዚህ ፊት ወታደርም እንደሆነ ተናግሯል። ዘምቶም እንደነበር ሲናገር ነበር። ዛሬ ግን በሰራው ስህተት ይቅርታም ጠይቋል። እኛ ኢትዮጵያኖች ይቅርታውንም እኔ እንጃ እንዴት እንደቆጠራችሁት እኔ አላውቅም ማለት ነው። የጦርነት መጨረሻው ምንድን ነው? የጦርነት መጨረሻው ሰላም አይደል? ሰላም እናምጣ ነው ያለው ይሄ ሰው።
ሰላም እናምጣ ማለት ደግሞ ተልኮ አለው እያላችሁ የምታወሩ አንዳንድ ግለሰቦች አላችሁ ማለት ነው። እሱ የራሱ የሆነውን የግሉን ሀሳብ ነው የሰጠው። እንደ ማንኛውም ሰው የግሉን ሀሳብ ሰጥቷል። የኔ ሀሳብ ሌላ ነው፣ የእናንተ ሀሳብ ሌላ ነው። ስለዚህ ሰውን ከመንቀፍ የሰውን ሀሳብ እንትን ማለት እንጂ ይሄ ነገር ስህተት ነው ብላችሁ ከመናገር ይሻላል እንጂ ዝም ብላችሁ ያገኛችሁትን ተልኮ ይዞ ነው ምን ይዞ ነው የሞተው ህዝብ አይደለም እንደ ኢትዮጵያ ላይ እንደዚህ ሆነው፣ እሱም እኮ ኢትዮጵያዊ ነው። ግን ሰላም ይምጣ ሰላም ነው የሚሻለው ነው ያለው እንጂ ማለት ነው። እኔ የምለው የጦርነት መጨረሻ እርቅ መሆኑን አታውቁም ወይስ እንዴት ነው? ኢትዮ ኤርትራና ኢትዮጵያን አሁን ተመልከቷቸው። ብዙ ታሪክ አልተፈጠረም። ትናንትና እንዴት ነበሩ? ዛሬ ግን የወላችሁ ፍቅር ነው። ስለዚህ የጦርነት መጨረሻ ሰላም እስከሆነ ድረስ እኛ የምንፈልገው ሰላም ነውና ሰላም ይውረድልን ያለው። አባቶች ሳርና ድንጋይ ይዛችሁ ሂዱና ሰላምን አምጡ ነው ያለው እንጂ ይሄን ያህል አንገቱን እንዲደፋ ይሄን ያህል ተንሰቅስቆ እንዲያለቅስ የተናገረውን ንግግር እኔ እና እንትን አይደለም ብዬ ነው የማስበው። በራሴ ሀሳብ ነው ደግሞ ይሄ የግሌ ሀሳብ ነው። ሁላችሁም የግላችሁን ሀሳብ እየወጣችሁ ስታንጸባርቁ ነበር ማለት ነው። ይቅርታ ጠይቁ ማለት ይሄን ያህል የሚያናግር ከሆነ እኔ እንጃ ከባድ ነው። በተለይ በብሔር ወስዳችሁ የምታወሩ ብዙዎች አላችሁ። በብሔሩ ብሔሩ እንደዚህ ስለሆነ ብሔሩ እንደዚህ ኢትዮጵያዊ እኮ ነው። ብሔሩ ነው እንጂ የተለየው እኮ ኢትዮጵያዊ ነው። ይሄ ሰው የዋህ ነው፣ ደግ ነው፣ ቅን ነው። በዘፈኑ መሰረት በዘፈረው ዘፈን መሰረት ተናገረና የወጣው የተሰማውን ስሜት ተናገረ። ሁላችሁም የተሰማችሁን ስሜት ነው እየተናገራችሁ ያላችሁት። ግን የጦርነት መጨረሻ እርቅ መሆኑን እንዳትረሱ። በብሔር እያመጣችሁ አንድ ላይ እያጣመራችሁ ብዙ የምታወሩ አላችሁ ማለት ነው። በጣም ታሳዝናላችሁ። እሱ ይቅርታ ጠይቋል። ትልቅ ነውና ይቅርታ ጠይቋል። የኢትዮጵያን ሕዝብ ይቅርታ ጠይቋል። ምክንያቱም ትልቅ ነው፣ ትልቅነትን ያሳያል ማለት ነው። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግን አትርሱ። አብሬያችሁ የነበርኩት ሰላም ነው። ይሄ የግሌ ሀሳብ ነው። ይሄ የግሌ ሀሳብ ነው። ስለዚህ አብራችሁኝ ስለነበራችሁ እጅግ በጣም አርግቼ አመሰግናለሁ። እስከዛ አሁን አብራችሁኝ share እና like subscribe ለምታደርጉልኝ እህቶቼ ከልብ አርግቼ ነው የማመሰግነው። መልካም ምሽት ይሆንላችሁ።